ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የምንፈልገው ክርክር ሳይሆን በእኛ ምክንያት ህዝቡ ውጤት አጥቷል ብለው ከስልጣን እንዲለቁ ነው። ሻለቃም ኃይሌ ገብረስላሴ። ኦሎምፒክ ውጤት ላይ የታዩ ችግሮችና ዘላቂ የመፍትሄ ሀሳቦች በሚል ርዕስ ኢቢሲ ኤፍኤም አዲስ 97.1 ባዘጋጀው የቀጥታ ላይ ውይይት የተሳተፈው ኃይሌ ገብረስላሴ ለበርካታ ዓመታት ችግሩ ሳይፈታ በመቆየቱ በሶስት ኦሎምፒክ ሶስት ወርቅ ሜዳሊያ ብቻ ለማግኘት ተገደናል በማለት የኢትዮጵያውያንን የውጤት ቀውስ የተሰማውን ቁጭት ገልጿል። የሁለት ኦሎምፒክ ወርቅ ሜዳሊያ ባለቤቱ ኃይሌ ሀሳቡን ሲቀጥል የእኛ ተፎካካሪዎች ኬንያን ለመጠቆም ነው። በሶስት ኦሎምፒክ 14 ወርቅ ወስደዋል። አሁን ደግሞ ኦሎምፒክ ተሳትፎ ላይ የሉም እየተባልን ነው በማለት ተናግሯል። ስፖርተኞች የአሸናፊነት ተነሳሽነታቸው የሚጨምረው ፍትሐዊ አስተዳደር እንዳለ ሲገነዘቡ ነው ብሎ የሚያምነው ሻለቃ ኃይሌ አንድን ስፖርተኛ ሂድና አሸንፍ ብለን ከመላካችን በፊት የሚመራህ አካል ፍትሐዊ ነው ብለን ማሳመን አለብን። ይህ ፍትሐዊነት ያለው አስተዳደር የስፖርተኞችን በራስ መተማመንና የማሸነፍ ፍላጎት ይቀንሳል ብሏል። የቀድሞ ስኬታማ አትሌት የኢትዮጵያ ኦሎምፒክ ኮሚቴ ከአንድም ሁለት ሶስት ጊዜ በቻሉት ልክ ሞክረዋል። ነገር ግን አልተሳካም። አሁን ከዶክተር አሸብር ወልደ ጊዮርጊስ ጀምሮ ካሉት የተቋሙ አመራሮች የምንፈልገው ክርክር ሳይሆን ህዝቡን አስቀይመናል፣ በእኛ ምክንያት ህዝቡ ውጤት አጥቷል ብለው ስልጣን እንዲለቁ ነው በማለት ሻለቃ ኃይሌ ገብረስላሴ መፍትሄ ሀሳቡን ጠቁሟል። በሐዋርያው ጴጥሮስ ኤፍኤም አዲስ የቀረበ ነው። ህወሓት በድርጅታዊ ቀውስ ውስጥ ከትላንት እስከ ዛሬ። ህዝባዊ ወያነ ሓርነት ትግራይ ህወሓት በአመራሩ መካከል ውዝግብ የፈጠረው 14ተኛውን ጉባኤ መቀለ በሚገኘው ሰማዕታት ሐውልት አዳራሽ እያካሄደ ነው። አዳራሹ የህወሓትን ስብሰባ አሊያም ጉባኤ ሲያካሄድ የመጀመሪያው አይደለም። ተደጋጋሚ ስብሰባዎች ተካሂደውበታል። የአሁኑ ግን ለየት ይላል። የመዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤ የሚካሄደው የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት ነው። በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኛው የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች እንደማይሳተፉ ተገልጿል። ይህ በፓርቲው አመራሮች መካከል የተፈጠረው ክፍፍልና መካሰስ ፓርቲው ወደ ሌላ ድርጅታዊ ቀውስ ውስጥ መግባቱን ማሳያ ነው። ነገር ግን ህወሓት ቀውስ ውስጥ ሲገባ ይህ መጀመሪያ አይደለም። ከደደቢት በረሃ እስከ 4 ኪሎ በተዘረጋው የፓርቲው ታሪክ ህወሓት በተደጋጋሚ ድርጅታዊ ቀውስ አጋጥሞታል። ቢቢሲ ያነጋገራቸው ሁለት የቀድሞ የህወሓት አመራሮች ድርጅቱ ለተደጋጋሚ ቀውስ መጋለጥ ከሚከተለው ፖለቲካዊና ርዕዮተ ዓለም የሚመነጭ ነው ይላሉ። ከነዚህ ቀድሞ አመራሮች አንዱ የሆኑት አቶ ገብሩ አስራት ይሄ ጉዳይ የአስተዳደር ችግር ብቻ ተደርጎ መታየት የለበትም፣ ድርጅቱ የተከተለው ግልጽነት የተጓደለም ተጠያቂነት የሌለበት ፖለቲካዊ ግንኙነት ላይ የተመሰረተ መጠቃቀም ያለበት ነው ሲሉ ገልጸዋል። ከዚህ በተጨማሪ የድርጅቱ ፖለቲካዊ እንዲሁም ሌሎችም ጉዳዮችን በተመለከተ በወዳጅና ጠላትነት ፍረጃ ላይ የተመሰረተ መሆኑን በማንሳት ቀውሱ ከዚህ የሚነሳ መሆኑን ይጠቁማሉ። ይህ የፖለቲካ አመለካከቱና አቅጣጫው ርዕዮተ ዓለሙ በአጠቃላይ ስርዓቱን ከተሻሻለ ስርዓት ይልቅ ወደ አለመሻሻል ፓርቲው ይሻሻላል ብዬም አላምንም የሚሉት አቶ ገብሩ ህወሓት መሰረታዊ ተፈጥሮና የሚከተለው ፖለቲካዊ ርዕዮተ ዓለም ለዚህ ሁሉ ቀውስ የዳረገው ነው ይላሉ። ሌላኛው የህወሓት ቀድሞ አመራር ወይዘሮ አረጋሽ አዳነም በተመሳሳይ ዋና ችግሩ የሚመስላቸው አስተሳሰብ ላይ ነው። ርዕዮተ ዓለሙ ህወሓት ርዕዮተ ዓለሙ አስሮ የያዘው ድርጅት ነው ሲሉ ለቢቢሲ ተናግረዋል። ወይዘሮ አረጋሽ አክለውም ህወሓት ጠላትና ወዳጅ ይለያል። ወዳጁን በተቻለ መጠን እያቀፈ አብሮት እያሰለፈ ይሄዳል። ጠላቱን ደግሞም ጠላት ስለሆነ ይመታል የሚል አስተሳሰብ ነው የነበረው ይላሉ። ህወሓት ከዚህ በፊት ከአንዴም ሶስት ጊዜ ድርጅታዊ ቀውሶች አይቷል። የህወሓት የመጀመሪያው ድርጅታዊ ቀውስ 1967 እርፍና ብዕር የጨበጡ እጆች ቃታ ለመሳብ ወደ በረሃ የወረዱት ገበሬዎችና ተማሪዎች ጠላተ ብዙ ነበሩ። በተለይ በመጀመሪያዎቹ የትግል ዓመታት ከደርግ፣ ከኢዲዩ፣ ከጀብሃና ከኢሰብአ የተለያዩ ህዝባዊ አብዮታዊ ድርጅቶች ወታደራዊ ክንፍ ጋር ተከታታይ ውጊያ አድርጓል። ከ17 የውጊያ ዓመታት በኋላ ህወሓት ከተጸነሰባት ፒያሳ ብዙም ሳይርቅ 4 ኪሎ ተገኘ። ከሌሎች ብሔሮች ጋር ህብረት መሰረተ።
ከተመሰረቱ ድርጅቶች ጋር ህወሓት ኢትዮጵያን ለ27 ዓመት አስተዳድሯል። በእነዚህ ዓመታት ውስጥ ህወሓት የአገሪቱን ሉዓላዊነት የአገሪቱ ውስጥ የፖሊሲ በመወሰን ረገድ ትልቅ ሚና ተጫውቷል። የህወሓት የ17 ዓመት ትግል ውጫዊ ብቻ አልነበረም። በመጀመሪያዎቹ የህወሓት ትግል ዓመታት ውስጥ ተከታታይ ድርጅታዊ ቀውሶች አጋጥሞታል። ዶክተር ሙሉጌታ ገብረ ሕይወት እንደሚገልጹት ከሆነ Laying the Past to Rest በተሰኘ መጽሐፋቸው የመጀመሪያውን ድርጅታዊ ቀውስ የደደቢት ቀውስ ሲሉ ይጠሩታል። ይህ ቀውስ ዋና መነሻው ትግሉን የተቀላቀሉ ገበሬዎች ከመሃል አገር ወደ በረሃ በወረዱበት የተማሪ ታጋዮች መካከል የተከሰተ ቅራኔ ነው። ከህወሓት መስራቾች አንዱ የሆኑት ዶክተር አረጋዊ በርሄ ለዶክተሬት ዲግሪያቸው ማሟያ በጻፉት ጥናት ገበሬዎች ከተማሪዎች ጋር ለመጀመሪያ ጊዜ በተገናኙበት ወቅት ተማሪዎች ለትጥቅ ትግል ብቁ ያልሆኑ፣ በወረቀት ብቻ የሚጫወቱ ወይም መጫወት የሚችሉ፣ የትጥቅ ትግልን መሸከም የሚችል ጫንቃ የሌላቸው አድርገው ይመለከቷቸዋል ይላሉ። እነዚህ ገበሬዎች ትግሉን የተቀላቀሉት ከህወሓት መስራቾች አንዱ በሆኑት ስዑል ወይም ገሰሰው አየለ ላይ ባላቸው እምነት መሆኑን ዶክተር ሙልጌታ በመጽሐፋቸው ላይ አስፍረዋል። ስዑል አየለ ከህወሓት በፊት የተቋቋመው የብሔረ ትግራይ ተራማጆች ድርጅት ከመሰረቱት መካከል አንዱ መሆናቸውን ዶክተር አረጋዊ በጥናታቸው ላይ አስፍረዋል። ከዚህ በተጨማሪ ህወሓት ከተመሰረተም በኋላም ድርጅቱን ለአንድ ዓመት ያህል መርተውታል። እንደ ዶክተር ሙልጌታ ገለጻ ለገበሬ ታጋዮች ከእነሱ በላይ የሆነ መሪ አልነበረም። በዚህ የመጀመሪያዎቹ ድርጅታዊ ቀውስ የተከሰተው በእነዚህ ገበሬዎች መካከል በተፈጠረው ውዥንብር ነው ይላሉ። የስዑል አየለ አመራር አደጋ እንደተጋረጠበት የተሰማቸው ገበሬዎች ይህን ወደፊት እነሱ በድርጅት ውስጥ የሚኖራቸው ሚና አደጋ ላይ እንደተጣለ ተሰምቷቸው ነበር። እነዚህ ገበሬዎች የስዑል አየለ መሪነት ለማዳከም ሞክረዋል የሚሏቸው አመራሮች ላይ ጥቃት ለማድረስ ማሴራቸውን ዶክተር ሙልጌታ በመጽሐፋቸው ላይ ጠቅሰዋል። ዶክተር አረጋዊ በርሄ በበኩላቸው ህወሓት የጦር ሰፈሩን ከደደቢት መሀል ትግራይ ለማዛወር ሲያቅድ ከዚያም ወይም ደደቢት አካባቢ የመጡ ገበሬዎች ተቃውሞታል ይላሉ። እነዚህ ገበሬዎች ውሳኔውን የተቃወሙት የሚያውቁትን አካባቢ ለቀው ከወጡ ሚናቸውና በዚህም የሚኖራቸው ተጽዕኖ ይቀንሳል ብለው ስለሰጉ መሆኑን ዶክተር አረጋዊ ይገልጻሉ። ዶክተር አረጋዊ ከዚህ ውሳኔ በኋላ እነዚህ ገበሬዎች የሚስጥር ስራ ላይ ተጠመዱ ሲሉ ያክላሉ። የገበሬዎቹ እቅድ ከኮሌጅ ወደ መርሃ ግብር የገበሬዎቹ እቅድ ከኮሌጅ ወደ በረሃ የወረዱ ተማሪዎች የድርጅቱን አመራሮች መግደል እንደነበረ ዶክተር አረጋዊና ዶክተር ሙልጌታ በጥናቶች ላይ አስፍረዋል። ነገር ግን ገበሬዎቹ እቅዳቸው አልሰመረም። ያሰቡትን ወደ መሬት ከማውረዳቸው በፊት ትልማቸው ከሸፈ። ከዚህ ክስተት በኋላ በትግል ሜዳው ስጋት አረበበ። እንደ ዶክተር አረጋዊ ገለጻም ወትሮም እንቅልፍ የማይጠጋቸው ታጋዮች አይናቸው ፈጦ አደረ። አሃ፣ ከግድያ ሙከራ በኋላ ማን ማንን ያምናል? ለጠላት የተቀባበሉት ቃታዎች ለጓድ ሲሳቡስ። በማግስቱ ይህን የመጀመሪያ ድርጅታዊ ቀውስ ለመፍታት ህወሓት አስቸኳይ ጉባኤ ጠራ። ታጋዮቹም ሂስና ግለ ሂስ አወረዱ። ዶክተር አረጋዊ በየቀኑ መገባደጃም ሁሉም የገበሬ ተዋጊዎች ሁለተኛ ዕድል እንዲሰጣቸው ተወሰነ ሲል ያስታውሳሉ። ዶክተር አረጋዊ ይህን ቢሉም ዶክተር ሙልጌታ ግን በድርጅት ውስጥ እንዲቆዩ የተደረጉ ከልባቸው ግለ ሂስ ያወረዱት መሆናቸውን በመጽሐፉ አስፍረዋል። የድርጅቱ ዋና ፈጣሪዎች ግን ከድርጅቱ ገሸሽ መደረጋቸው ዶክተር ሙልጌታ አክለዋል። ዶክተር አረጋዊ በበኩላቸው ጠንካራ አብዮታዊ ዲሲፕሊን መቋቋም ያልቻሉ ጥቂቶች ግን የግንባሩን ንብረት ሁሉ ትተው ድርጅቱን መልቀቃቸውን ይገልጻሉ። እውነተኛ ግለ ሂስ ያወረዱት ታጋዮች በበኩላቸው ልባቸው ከፈቀደ በትግል ውስጥ እንዲቆዩ፣ ካልሆነ ደግሞ ትግሉን እንዲተዉ ከድርጅቱ ይሁንታ እንዳገኙ ሁለት ጸሐፊዎች በጥናታቸው ጽፈዋል። የቀድሞ የህወሓት አመራር የነበሩት አቶ ገብሩ አስራት ሉዓላዊነትና ዲሞክራሲያዊ በኢትዮጵያ በተሰኘው መጽሐፋቸው 1967 ዓ.ም ክረምት መግቢያ የተከሰተው ይህ ድርጅታዊ ቀውስ አውራጃዊ ነው ተብሎ ተሰይሟል። ሁለተኛው ሕንፍሽፍሽ 1969 ዓ.ም ህወሓት እጅግ የተነፈሰበት ወይም የፈተነው አደጋም ያጋጠመው ጊዜ እንደነበረ የፓርቲውን ታሪክ የጻፉት ግለሰቦች ያነሳሉ። አቶ ገብሩ አስራት በመጽሐፋቸው 1969 ለህወሓት ፈታኝ ዓመት ነበረ። ዶክተር ሙልጌታ በበኩላቸው ከኢዲዩ ጋር ለ10 ወራት በዘለቀው ግጭት ምክንያት በደረሰው ሞትና ችግር ተባብሶ የነበረው ቀውስ ህወሓትን ወደ ውድቀት አፋፍ ወሰደው ሲሉ አስፍረዋል። ከኢዲዩ ጋር በነበረው ውጊያ ህወሓት በርካታ የጦር መሪዎችና ጠንካራ ታጋዮች ማጣቱን የሚገልጹት አቶ ገብሩ ከኢዲዩ ተጨማሪ ድርጅቱ ከኢህአፓ ጋር ፍጥጫ ውስጥ ገብቶ ነበረ። ኤርትራ ውስጥ ከሚንቀሳቀሱ ከሻዕቢያና ከጀብሃ ጋርም ዓይንና አፍንጫ መሆን ጀምሮ ነበረ። ህወሓት ከኢዲዩ ጋር ባደረጋቸው ውጊያዎች የደረሰበት ውድመት እንዲሁም ጉዳት በምዕራብ ትግራይ ይቆጣጠራቸው የነበሩ ቦታዎች እንዲያጣ አድርጎታል። አንዳንድ ተዋጊዎች የአመራሩ ጦርነቱን የመምራት አቅም ጥያቄ ማንሳት መጀመራቸውን ዶክተር ሙልጌታ ይገልጻሉ። ከዚህ አልፎም በአመራሩ ችግር ላይ ቅሬታ እየጨመረ መጣ። ህወሓት ከጦርነት የማይደርስበት ተከታታይ ጫናና በድብቅ የሚካሄዱ የተቃውሞ እንቅስቃሴዎች ተደማምረው ሞራላዊ ውድቀት ማስከተላቸውን ዶክተር ሙልጌታ ይገልጻሉ። ይህ በበኩሉ ከዚያ በፊት ታይቶ በማይታወቅ መልኩ ተዋጊዎች ድርጅቱን እንዲከዱ በማድረግ ህወሓት ወደ ውድቀት አፋፍ አድርሶት ነበር ይላሉ። ኢዲዩ ጋር የተደረገው ጦርነትን ተከትሎ የተፈጠረው የውስጥ ቀውስ ከፍተኛ ቁጥር ያላቸው አባላቶቹ ድርጅቱን ለቀው እንዲወጡ ዶክተር ሙልጌታ በመጽሐፋቸው ላይ መገደዳቸውን ይገልጻሉ። አቶ ገብሩ አስራት በበኩላቸው ኃላፊነት አሰጣጥን፣ የፖሊሲ አወጣጥና መረጃ ማግኘትን በተመለከተ ብዙ ቅሬታ ነበራቸው ይላሉ። ይህ ድርጅታዊ ቀውስ በተባባሰበት ወቅት የህወሓት አመራር ቀውሱን ለመፍታት ስብሰባ ጠራ። ይህ ስብሰባ የተካሄደ ድርጅቱ ወታደራዊ ማሰልጠኛ በነበረው ባድመ አካባቢ በሚገኘው ቡምበነት በተባለ አካባቢ ነው። በዚህ ስብሰባ ላይ በተዋጊዎች ቀረቡ የተባሉ ቅሬታዎች በድርጅቱ ውስጥ ከፋፋይነት፣ የአመራር ፈላጭ ቆራጭ አሰራር፣ ኢዲሞክራሲያዊ ባህል፣ የህወሓትን ህግና ስርዓት በመተግበር ረገድ የአመራሩ ክልላዊ አድላይነት አለ የሚሉ ነበሩ። ህወሓት ከዚህ ድርጅታዊ ቀውስ ለመውጣት ችግሮችን በመመርመር መፍትሄ ለማግኘት ወታደራዊ ሸንጎ መጥራቱን አቶ ገብሩ አስራት ያስታውሳሉ። ከወታደራዊ ሸንጎ በኋላ ድርጅታዊ ቀውሱን የተመለከተ ምርመራ መደረጉን ዶክተር አረጋዊ ይገልጻሉ። ህወሓት ይህ ድርጅታዊ ቀውስ የተፈታበት መንገድ በድርጅቱ መሪዎችና አባላት መካከል ያለውን ግንኙነት እንደቀየረው የሚጠቅሱት ዶክተር ሙልጌታም የድርጅቱ አመራር ተገዳዳሪ የሌለው ስልጣን ባለቤት መሆናቸውን ያሳየ ነው ይላሉ። እንደ ዶክተር ሙልጌታ ገለጻ ቀውሱ የተፈታበት መንገድ የአመራሮች የተጠያቂነት ጉዳይን ማንሳት ለሞት ሊዳርግ እንደሚችል፣ በትግሉ መቀጠል ለሚፈልግ ሰው የማይሄድበት ቦታ መሆኑን ለአባላቱ ጠቁመዋል። ህወሓት ከተመሰረተ ከአስርተ ዓመታት በኋላ እንዲሁ የውስጥ መከፋፈል ገጥሞት ነበረ። በማርክሲስት ሌኒኒስት ሊግ ትግራይ ማሌሊት ምስረታ ወቅት የአመራር ሹምሽር ተደርጓል። በዚህ ጊዜ የድርጅቱ አመራሮች የተሰናበቱ ሲሆን አረጋዊ በርሄና ግደይ ዘርአጽዮን ናቸው። ዶክተር አረጋዊ ከድርጅቱ የተባረሩት በርዕዮተ ዓለም ጉዳዮች ላይ ፖሊሲ ቢሮም ሲሞግቱ የነበሩት ግደይ ዘርአጽዮንና እርሳቸው ከፖሊት ቢሮ አባልነታቸው መነሳታቸው ተጽፏል።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።